ሰላም እንደምናላችሁልኝ ክቡራንና ክቡራት የታላቁ የማንቸስተር ዩናይትድ ደጋፊዎች፣ በያላችሁበት የዓለም ክፍል ሁሉ ሰላማችሁ ብዝት ይበል። በ pre-match review ተገናኝተናል። ማንቸስተር ዩናይትድ ከቼልሲ የእንግሊዝ ፕሪሚየር ሊግ የአምስተኛ ሳምንት የኦልትራፎርድ መርሃ ግብር ከእናንተ ጋር ልንቃኝ ተገናኝተናል። ስለምታደምጡን፣ ቆይታችሁን ደግሞ ከኛ ጋር ስለምታደርጉ ከልብ ከልብ እናመሰግናለን። በዚህ ጨዋታ ላይ ብዙ ቁጥሮችን፣ ብዙ data ዎችን እና ደግሞ እያንዳንዱን each details በጨዋታ ውስጥ ሊኖሩ የሚችሉትን አዎንታዊና አሉታዊ ጉዳዮችን እናነሳለን። የብሩኖ ፈርናንዴዝን የጨዋታ ቁጥር የሰምታችሁት ከዚህ ቀደም ማታውቁት የሚመስለኝ data፣ ስለ ብራያን ምቤሞና የቼልሲ ግንኙነት፣ ስለ ማቲያስ ኩና አንዳንድ ቁጥሮች፣ የእርስ በርስ ግንኙነታቸው፣ የቼልሲና የማንቸስተር ዩናይትድ በጣም አስገራሚ የእርስ በርስ ግንኙነት አላቸው። በብዙ ጨዋታዎች አቻ የሚለያዩበት ማለት ነው። ግን ደግሞ ከዛም ከፍ ያለ ልሰሙት የሚገባ ቁጥር አለ። እሱንም እናነሳለን። ግምቱ ያስተላልፍ እንዲሁም ደግሞ የኦፕታን የጨዋታ የማሸነፍ ግምት ለማን እንደሰጠ ምናነሳ ይሆናል ማለት ነው። ብዙ ቁጥሮችን ይዘናል፣ ብዙ stat ኦች፣ stat analysis ኦችን ማለት ነው። ብቻ አብራችሁን ቆዩ፣ አድምጡን። እንዲሁም ደግሞ ሀሳብ አስተያየቶቻችሁን የ comment መስጫ ባር ላይ ጻፉልን። ጨዋታው ማን ያሸንፋል፣ match day 5ን ወይም ደግሞ አምስተኛ ሳምንት መርሃ ግብርን ማን ያሸንፋል፣ እሱንም ጻፉልን። ደግሞም subscribe ያላደረጋችሁ አድማጮቻችን subscribe አድርጉልን። Like አድርጋችሁ ደግሞ እንደ ወትሮ እንደ ሁል ጊዜያችሁ ቪዲዮን ገና ስትጀምሩ አድርጉ። ከመሸጋገሪያ ሙዚቃ በኋላ ስንመለስ ማንቸስተር ዩናይትድ ከቼልሲ በኦልትራፎርድ እሱን እንቃኛለን። አብራችሁን ቆዩ። ይሄኛው የውድድር ዓመትም ለማንቸስተር ዩናይትድ እንዲሁ ፈተና ሆኖ መቀጠሉን ጀምሯል። በተለይ ደግሞ ከ dogmatism ከሆነ የሮብን አሞሪም የጨዋታ ፍልስፍናና adapt ከማድረግ ከተቸገረው የማንቸስተር ዩናይትድ የተጫዋቾች ባህሪ ጋር የማንቸስተር ዩናይትድ ፈተና እንዲሁ እንደቀጠለ ነው። እርግጥ ይሄኛው ጨዋታ ከቸልሲ ጋር ነው የሚከናወነው። ብዙ መልካም ነገሮች አሉት ከቸልሲ ጋር መጫወት፣ ደግሞም ብሎ በኦልትራፎርድ መጫወት ከቸልሲ ጋር ለማንቸስተር ዩናይትድ መልካም ነው። ግን ሊጉን አሁንም ሩበን አሞሪም በትልቅ ፈተናዎች ውስጥ ነው የጀመረው ማለት ይቻላል። ሁለት የሊግ ጨዋታዎችን ከአራት መርሃ ግብሮች ሽንፈት አስተናግዶ በአንድ ጨዋታ አቻ ወጡ። በጣም ፈታኝ በነበረው የፉልሃም መርሃ ግብር ማለት ነው። እንዲሁም ደግሞ አንድ ጨዋታ አሸንፎ የ97 ደቂቃ የብሩኖ ፈርናንዴዝ የፔናልቲ ጎል ተጨምሮ ወይም ደግሞ እሱ ኑሮ በርንሌን ያሸነፍንበት ጨዋታ የዚህ ውድድር ዓመት ብቸኛው የማንቸስተር ዩናይትድ ድል ነው። ደግሞም በሊግ ካፕ ወይም ደግሞ በካራባኦ ካፕ በግሪምስቢ የተሸነፍንበት humiliation የሆነ ወይም ደግሞ እንደ ውርደት የሚቆጠር ሽንፈት ታክሎ የዚህ ውድድር ዓመት ፈታኝ ነው። ደግሞ ወደዚህኛው የኦልትራፎርድ የቼልሲ መርሃ ግብር የምንመጣው ከኢትሃድ የማንቸስተር ደርቢ ሽንፈት በኋላ ነው። በኢትሃድ ማንቸስተር ዩናይትድ ከማንቸስተር ሲቲ ጋር መጥፎ የሚባል የጨዋታ እንቅስቃሴ አልነበረውም፣ ግን ደግሞ መጥፎ ውጤት አጋጥሞታል በዛ ጨዋታ ማለት ነው። እርግጥ ቸልሲም ወደዚህኛው መርሃ ግብር ወደ ኦልትራፎርድ ይመጣ ከሁለት በጣም መጥፎ ውጤቶች በኋላ ነው። ከብሬንፎርድ ጋር ከንቦቹ ጋር 2-2 ተለያይቷል። 2-0 የመራው ጨዋታ ነው ወደ 2-2 የተለያየው። እንዲሁም ደግሞ በሻምፒዮንስ ሊግ ምሽት በባየር ሙኒክ በአሊያንዝ አሬና የ3-1 ሽንፈትም አስተናግዷል እና ለቸልሲ ሳምንቶቹ መልካም አይደሉም፣ ግን ደግሞ ሽንፈት የለውም በሊግ መርሃ ግብር። ሁለት የሊግ መርሃ ግብሮችን አሸንፈው ሁለት አቻ ወጥቷል። በሊጉ ውስጥ ካልተሸነፉ ሁለት ቡድኖች ውስጥ እንደ አንዱ ነው የኢንዞ ማሬስካው ቸልሲ ማለት ነው። ለኢንዞ ማሬስካና ለቸልሲ በጣም መልካሙ ነገር የኮል ፓልመር ተመልሶ ወደ ሜዳ ከጉዳት መጫወት መቻል ነው። በተለይ ደግሞ ከንቦቹ ጋር በነበረው ጨዋታ በብሬንትፎርድ instant impact ነበረው፣ እንደተቀየረ ነበረ ጎል ማስቆጠር የቻለው። ከባየርን ጋርም ደግሞ ይሄኛውን ጎል ማስቆጠር ችሏል። ከባየርን ጋር በጣም ውብ የሆነ ጎል ነው ማስቆጠር የቻለው። ጎሉ ሳይሆን ጠዋት ኳሱ የመጣበት መንገድ ለኢንዞ ማሬስካ ኮል ፓልመር በጣም ድንቅ ነበረ። የኮል ፓልመር ወደ ኢንዞ ማሬስካ ቼልሲ ከጉዳት መመለስ በጣም አስፈላጊ ነው። ከ January ከባለፈው የውድድር ዓመት በኋላ ነበር በ open play ጎል ከንቦቹ ላይ ማስቆጠር የቻሉ። እናም አሁን በሙኒክ ላይም ጎል ማስቆጠሩን ተከትሎ ኮል ፓልመር በጥሩ form የተመለሰላቸው ይመስላል። ለዩናይትድ ትልቁ ትኩረት ወይም ደግሞ የትኩረት አቅጣጫ ለዩናይትድ እና ለሮብን አሞሪም ስብስብ ኮል ፓልመር እንደሚሆን የሚጠበቅ ነው። ግን ስለ ሩበን አሞሪም ካነሳን አይቀር ጥቂት ነገሮችን አሁን መነጋገር ያለብን ይመስለኛል። አሁን ስለ አሞሪም የምንነጋገራቸው ነገሮች ሁሉ ከመልካም ነገር ይልቅ ወደ መጥፎ ነገሮች እየተቀየሩ ነው። ምክንያቱም match day 12 ወይም ደግሞ 12ኛው ሳምንት የሊግ መርሃ ግብር ነበረ ማንቸስተር ዩናይትድ ማሰልጠን የጀመረ። ከዛ ጨዋታ በኋላ ያሉትን 31 መርሃ ግብሮች የምንመለከት 31 ነጥቦችን ብቻ ነው በ31 ጨዋታዎች መሰብሰብ የቻለ፣ በጨዋታ አንድ ነጥብ ማለት ነው። እና የ goal difference ኡ ደግሞ negative 13 ነው ወይም ደግሞ 13 የጎል ዕዳ ያለበት የሮብን አሞሪም ማንቸስተር ዩናይትድ ሩበን አሞሪም ማሰልጠን ከጀመረ በኋላ ማለት ነው። ይሄ በጣም ከባድ humiliation ይመስለኛል። ከሲቲ ሽንፈት በኋላ በኦፕታ የ UCL ተሳትፎ ላይ ወይም ደግሞ ኦፕታ በእንግሊዝ ፕሪሚየር ሊግ ከሚሳተፉ 20 ቡድኖች ውስጥ በሚቀጥለው ውድድር ዓመት የአውሮፓ ሻምፒዮንስ ሊግ ተሳትፎ ያገኛሉ ብሎ እድል ወይም ደግሞ በ power ranking በሰጣቸው ውስጥ ማንቸስተር ዩናይትድ የሊጉ ጅማሮ ላይ 12.5% በሻምፒዮንስ ሊግ የመሳተፍ እድል አለው ብሎ ነበር። ይሄ ራሱ ደካማ ቁጥር ነው እንደ ማንቸስተር ዩናይትድ ላለ ትልቅ ቡድን ማለት ነው። ግን አሁን ኦፕታ በአምስተኛው ሳምንት የሊጉ መርሃ ግብር ከመደረጉ አስቀድሞ 3.4% ነው የማንቸስተር ዩናይትድ በሚቀጥለው ውድድር ዓመት የሻምፒዮንስ ሊግ ተሳትፎ ብሎ መገመት ችሏል። ይሄ ደግሞ የሚያሳየው የማንቸስተር ዩናይትድ ዓመት ከሩበን አሞሪም ጋር ፈታኝ እንደሚሆን የኦፕታ simulation ይጠቁማል። እንግዲህ ኦፕታ በኮምፒውተር simulation ነው የሚገምተው ወይም ደግሞ የተለያዩ question ኦችን ለኮምፒውተሩ በመስጠት ነው ወደ 10,000 የሚቆጠሩ data ዎችን በመስጠት እንዲገምት የሚያደርገው፣ የሰው ወይም ደግሞ actual አይደለም። ግን የኦፕታ simulation ማንቸስተር ዩናይትድ የሚቀጥለው ውድድር ዓመት በሻምፒዮንስ ሊግ የመሳተፍ እድሉን በጣም ጠባብ አድርጎት ነው የምንመለከተው። ማንቸስተር ዩናይትድ እንግዲህ back to back በሩበን አሞሪም ስር ጨዋታዎችን አላሸነፍም እስካሁን ማለት ነው። November 2024 ቡድን ከተረከቡ በኋላ ተከታታይ ጨዋታዎችን ለማንቸስተር ዩናይትድ ድል መስጠት አልቻለም፣ የሩበን አሞሪም ስብስብ ማለት ነው። ግን ደግሞ consecutive የሜዳ ጨዋታም ካሸነፈ በጣም ቆይቷል። በኦልትራፎርድ ተከታታይ መርሃ ግብሮችን ካሸነፈ ማለት ነው። ግን እሱ ብቻ አልነበረም። ቴንሃግን ነው በመጨረሻ ጊዜ ማሸነፍ የቻሉ። ለቴንሃግም ሩቅ ነው። December 2023 ከመባረሩ ከአንድ ዓመት አስቀድሞ ነበር ለመጨረሻ ጊዜ በኦልትራፎርድ ኤሪክ ቴንሃግ የደርሶ መልስ ጨዋታዎችን ማሸነፍ ችሎ የነበረው ማለት ነው። ሁለቱም አሰልጣኞች በኦልትራፎርድ የደርሶ መልስ ጨዋታዎችን ለማሸነፍ ተቸግረው እንደቆዩ የሚያሳይ ይመስለኛል። ግን አሁን ቸልሲን ማሸነፍ የሚችል ከሆነ ከሶስት መርሃ ግብር ሁለት የኦልትራፎርድ ድሎችን ያስመዘግባል ማለት ነው። በርንሌን ስላሸነፈ አሁን ቸልሲ የሚያሸንፍ ከሆነ ከሶስት የኦልትራፎርድ መርሃ ግብሮች ውስጥ ሁለቱን ያሸንፋል ማለት ነው። አንደኛው ጨዋታ በአርሰናል የተሸነፈውን ጨምረን ማለት ነው እና ሁለት ጨዋታዎችን አሸነፈ ማለት ከ11 የሜዳ ጨዋታ የተሻለ ውጤት ያገኛል ማለት ነው። ካለፉት 11 የሜዳ ላይ ጨዋታዎች እነዚህ ሶስት የሜዳ ጨዋታዎች የተሻሉ ይሆናሉ ማለት ነው። Data ዎች እንደዚህ መስተካከል ይችላሉ። ቶሎ ማስተካከል ትችላለህ። መጥፎ ቁጥሮችን በፍጥነት ማስተካከል ትችላለህ። እንግዲህ ከሶስቱ የሜዳ የኦልትራፎርድ ጨዋታዎች ውጭ ያሉትን 11 የሜዳ ጨዋታ የምንመለከት ከሆነ ማንቸስተር ዩናይትድ ሁለት ጨዋታዎችን ብቻ አሸንፎ ሁለት አቻ ወጥቶ ሰባት ሽንፈት በኦልትራፎርድ አስተናግዷል። አሁን ግን በርንሊን አሸንፏል። ገና በሊጉ አራተኛ ሳምንት ላይ ማለት ነው። ይሄኛው ማለት ሶስተኛ ሳምንት ላይ ማለት ነው። አሁን ቸልሲ ማሸነፍ የሚችል ከሆነ በሶስት የመክፈቻ የኦልትራፎርድ ጨዋታዎች ውስጥ ሁለት ድል ይኖረዋል ማለት ነው። ይሄ ደግሞ ለሩበን አሞሪም ቁጥሮችን ለማስተካከል በጣም ወሳኝ ድል ይሆናል ማለት ነው። ዩናይትድ አምስት ጎል ብቻ ማስቆጠር ችሏል ከ94 shoot። በጣም የሚገርም የ shoot ranking ነው ያለው። ይኸውም አንዳንድ ሩበን አሞሪም በማንቸስተር ዩናይትድ ለሚቀጥሉት ወራቶች እንደሚቆይ የሚጠቁሙ analyst ኦች ከሚሰጧቸው ትንበያዎች አንዱ ማንቸስተር ዩናይትድ ካለፉት ዓመታትን በላቀ ጥራት ልክ የጎል ሙከራዎችን እያደረገ ይገኛል፣ ወይም ደግሞ ከፍ ያለ ጥራት ያላቸውን የጎል ሙከራዎችን እያደረገ ይገኛል እና ጎሎችን convert ማድረግ የሚችል ከሆነ የተሻለ ቡድን ወይም ደግሞ የተሻሉ ጨዋታዎችን የማሸነፍ ቁጥር ይኖረዋል ብሎ ያስባሉና የማንቸስተር ዩናይትድ የበላይ ሰዎች ኦማር ቤሬዳም ጄሰን ዊልኮክስም ይሄን ይረዳሉና ሩበን አሞሪም እስከ መጨረሻ የመታገስ እድላቸው ሰፊ እንደሆነ ይጠቁማል። እንግዲህ እንዳልኳችሁ ከ94 shoot ውስጥ ነው በአራት ጨዋታዎች ውስጥ አምስት ጎልም ማበርከት የቻሉት። በየጨዋታው ማንቸስተር ዩናይትድ 20 shoot ያስመዘግባል። ከ20 shoot በላይ በየጨዋታው ያስመዘግባል ማለት ነው። ከ2012 በፊት ነበር ለመጨረሻ ጊዜ ማንቸስተር ዩናይትድ በየጨዋታው ከ20 በላይ shoot ኦች ማስመዝገብ የቻለው ማለት ነው። Almost ከ13 14 ዓመት በፊት ማለት ነው። ከ2012 ከ March እስከ September ድረስ ማንቸስተር ዩናይትድ በየጨዋታው ከ20 በላይ shoot ኦች ያደርግ ነበር። ከዛ በኋላ ለመጀመሪያ ጊዜ በአራት የመክፈቻ ጨዋታዎች ውስጥ በየጨዋታው 20 20 shoot በአማካኝ እያደረገ ይገኛል ማለት ነውና የሩበን አሞሪም ቡድን shoot ኦች እንደሚያደርግ የሚያሳይ ይመስላል። ግን ደግሞ normal shoot ኦች ብቻ አይደሉም፣ በጣም ጠንካራ shoot ኦች ናቸው። xG እሱን ይጠቁማል። በxG በሊጉ ውስጥ ከ20 ቡድኖች ማንቸስተር ዩናይትድ የሚበልጠው ሲቲ ብቻ ነው። 8.5 xG ያለው ሲቲ፣ ማንቸስተር ዩናይትድ 8.3 xG ያለው። ከ8.3 xG ነው አምስት ያስቆጠረ ማለት ነው። ከ3.3 በታች under performance አድርጓል፣ ወይም ደግሞ ማስቆጠር ከሚገባው ከ3 በታች አንሷል ማለት ነው። ያን ያህል under perform ማድረግ ችሏል ማንቸስተር ዩናይትድ ማለት ነውና ሲቲ ብቻ ይበልጠዋል ያልኳችሁ ነው በኤክስጂ ማለት ነው። Shoot ኦቹ shoot ማድረግ ብቻ ሲሆን xG ያቸውም የላቀ መሆኑን እኚህ ቁጥር ይጠቁመናል። አንዳንድ ተጫዋቾች ከቸልሲ ጋር መጫወት በጣም ለነሱ መልካም ነው። ሶስት ተጫዋቾችን በዚህ ጨዋታ ውስጥ የተለየ ቁጥር ሊያስመዘግቡ የሚችሉ ተጫዋቾችን ለእናንተ ልጋብዝ ወይም ደግሞ ልጥራ። ብራያን ምቤሞ በጣም የሚደንቅ ቁጥር ልንገራችሁ። ከዚህ በፊት ሰምታችሁትም ላታውቁ ትችሉ ይሆናል። ብራያን ምቤሞ ከቸልሲ ጋር ከተከናወኑ ሰባት መርሃ ግብሮች ስድስት የጎል ተሳትፎ አለው። ከቸልሲ ጋር ከተከናወኑ ሰባት መርሃ ግብሮች ስድስት የጎል ተሳትፎ አለው። ሶስት ጎልና ሶስት assist ማለት ነው።
ግን እሱ አይደለም የሚገርመው፣ ሁሉም የጎል ተሳትፎዎች የተከናወኑት በብሪጅ ነው። በስታምፎርድ ብሪጅ፣ ብሬንትፎርድ ከስታምፎርድ ብሪጅ ጋር ባረጋቸው፣ ብሬንትፎርድ ከቼልሲ ጋር ባረጋቸው የስታምፎርድ ብሪጅ ጨዋታዎች ማለት ነው እነዚህ ቁጥሮች የተከናወኑት ማለት ነው። እና በፕሪሚየር ሊጉ ታሪክ በሜዳው ምንም አይነት የጎል ተሳትፎ ሳያደርግ ከተቃራኒ ቡድን ላይ ብዙ የጎል ተሳትፎ ያደረገ በታሪክ ብቸኛው ተጫዋች ነው ብራያን ምቤሞ ከቼልሲ ጋር ባለው ቁጥር ማለት ነው። አይደንቅም? በሜዳው በብሬንትፎርድ ምንም አይነት የጎል ተሳትፎ ሳያደርግ ከቼልሲ ጋር፣ ጎልም assist ም ከቼልሲ ጋር ሳያስመዘግብ በብሪጅ ግን ጎልም assist ም ያደርጋል ማለት ነው። ይሄ ለማንቸስተር ዩናይትድ መልካም ላይሆን ይችላል። ይሄኛው የኦልድ ትራፎርድ ጨዋታ ስለሆነ ወደ ብሪጅ ሲሄዱ ግን ብራያን ምቤሞ ሊጠቅማቸው ይችላል። ከ data አንጻር ነው። ይሄ ለፈገግታ ነው የሚሆነው። ማቲያስ ኩና ደግሞ አንድ የሚገርም ቁጥር በዚህ ውድድር ዓመት አለው። ብዙ on target ኦች አድርጎ ጎል ያላስቆጠረ የሊጉ ብቸኛው ተጫዋች ነው። አምስት on target ኦችን አድርጎ ጎል ያላስቆጠረ ተጫዋች ነው። ከጉዳት ይመለሳል ተብሎ ይጠበቃል። እርግጥ የሮብን አሞሪም press conference ነገ መጠበቅ አለብን። ዛሬ ከሰዓት ይሰጣል። I mean ነገ ጠዋት ይዤላችሁ መጣ ይሆናል። ዛሬ ከሰዓት ይሰጣል። እናም አምስት የጎል on target ሙከራዎች አድርጎ ምንም ጎል ያላስቆጠረ የሊጉ ተጫዋች ነው። ግን ደግሞ ብሩኖ ፈርናንዴዝን ዛሬ መመልከት አለብን። በጣም የሚደንቅ ቁጥሮች ስለ ብሩኖ ፈርናንዴዝ እንነጋገራል። ይሄኛው የኦልድትራፎርድ ከቼልሲ ጋር የሚከናወን የሊጉ አምስተኛ ሳምንት መርሃ ግብር የብሩኖ ፈርናንዴዝ 200ኛ የሊግ ጨዋታ ነው። 200ኛ የሊግ ጨዋታ ነው። So already ብሩኖ ፈርናንዴዝ legend ማለት እንችላለን። ብሩኖ ፈርናንዴዝን ማለት ነው። እንግዲህ 200 የሊግ ጨዋታ አበርክቷል። 28ኛው የማንቸስተር ዩናይትድ ተጫዋች ነው። 27 ተጫዋቾች ከዚህ ቀደም የ200 የሊግ ጨዋታ ለማንቸስተር ዩናይትድ አበርክቷል። 27 ተጫዋቾች ብቻ ብሩኖ ፈርናንዴዝን 28ኛ ያደርገዋል ማለት ነው። 51 assist ኦችን ለማንቸስተር ዩናይትድ ማበርከት ችሏል። 200 የሊግ ጨዋታ አድርገው ብዙ assist ማበርከት የቻሉ የማንቸስተር ዩናይትድ ተጫዋች ብሩኖ ፈርናንዴዝን የሚበልጠው ዴቪድ ቤካም ብቻ ነው። ዴቪድ ቤካም 200 የሊግ ጨዋታዎችን አከናውኖ 62 assist ለማንቸስተር ዩናይትድ ማበርከት ችሏል። ብሩኖ ፈርናንዴዝ ደግሞ 51። ዴቪድ ቤካም ብቻ ይበልጠዋል። ደግሞም በዚህኛው መርሃ ግብር ላይ አንድ ጎል በቸልሲ ላይ ማስቆጠር የሚችል ከሆነ 100ኛ ጎሉ ይሆናል ለማንቸስተር ዩናይትድ በሁሉም ጨዋታዎች በማንቸስተር ዩናይትድ ማሊያ 100ኛ ጎሉ ይሆናል ብሩኖ ፈርናንዴዝ ማለት ነው። ያን ያህል በጣም የሚደንቅ legend ነው ማለት እንችላለን። ብዙዎቹ በሮበን አሞሪም አሰላለፍ ውስጥ ወደ አማካይ መምጣቱ ለዚህኛው አጨዋወት ውስጥ እንደ ጥፋተኝነት፣ እንደ scapegoat እየተቆጠረ ይገኛል። ብሩኖ ፈርናንዴዝ ግን still አሁንም በእጃችን ውስጥ ያለው የተሻለው ጥራት ያለው ተጫዋች ነው። ለእሱ ደግሞ አንድ ቁጥር ላሳያችሁ። በዚህ ውድድር ዓመት የሊጉ አራተኛ ሳምንት ላይ አይደለም የምንገኘው። ከሁሉም ከ20 ቡድኖች ከሚገኙ ተጫዋቾች ውስጥ 14 የጎል ዕድል መፍጠር የቻሉ ቁጥር አንዱ ተጫዋች ነው። 14 የጎል ዕድል መፍጠር የቻለ የአማካኝ ስፍራ ተጫዋች የለም በሊግ ውስጥ ማለት ነው። 10ሩ ደግሞ በ open play ነው የተፈጠሩት፣ በክፍት ጨዋታዎች ማለት ነው። ግን ምንም assist አላስመዘገበም። ስለዚህ የእሱ ችግር ሳይሆን የፊት መስመር ጥራት ጉዳይ ማንሳት የሚገባ ይመስለኛል ከብሩኖ ፈርናንዴስ ጋር ማለት ነው። የእርስ በርስ ግንኙነታቸውን እስኪ በጥቂቱ እናንሳ። የቼልሲና የማንቸስተር ዩናይትድን ማለት ነው። ዩናይትድ unbeaten ነው ከቼልሲ ጋር ማለት ነው። በተለይ ደግሞ በኦልትራፎርድ ያለፉት 12 የኦልትራፎርድ መርሃ ግብሮችን ከቼልሲ ጋር አልተሸነፈም። አምስቱን አሸንፎ ሰባቱን አቻ ወጥቶ ምንም አልተሸነፈም። ያ ማለት በቼልሲ በሜዳው ማንቸስተር ዩናይትድ ከተሸነፈ 12 ዓመታትን አሳልፏል። 12 ዓመታትን ማለት ነው። ለመጨረሻ ጊዜ በቼልሲ በኦልትራፎርድ ማንቸስተር ዩናይትድ የተሸነፈ 2013 ነው፣ May ግንቦት ወር ውስጥ 1-0 የተሸነፈበት ማለት ነው። ከዛ መርሃ ግብር በኋላ ቼልሲ በኦልትራፎርድ ማንቸስተር ዩናይትድ ማሸነፍ አልቻለም። ግን ደግሞ 12ቱ መርሃ ግብሮች ትተን 33 ጨዋታዎችን ብንወስድ ቼልሲ ማንቸስተር ዩናይትድን በኦልትራፎርድ ማሸነፍ የቻሉ በስድስት አጋጣሚ ብቻ ነው። ከ33 ጨዋታዎች የሊጉ የ33 ዓመት ታሪክ ብትወስዱ በስድስት ጊዜያት ብቻ ነው ቼልሲ ማንቸስተር ዩናይትድን በኦልትራፎርድ ማሸነፍ የቻለ ማለት ነው። ስለዚህ ቼልሲ ማንቸስተር ዩናይትድን በኦልትራፎርድ የማሸነፍ ንጻሬው 18% ብቻ ነው እና ቼልሲ በሊግ ውስጥ ከ10 በላይ ከሜዳ ውጭ ካረጋቸው፣ ከአንድ ቡድን ጋር ከ10 በላይ ጉዞ አድርጎ ከሜዳ ውጭ ካረጋቸው ጨዋታዎች ውስጥ ደካማ winning rate ያለው ከማንቸስተር ዩናይትድ ጋር፣ ደካማ winning rate ከሜዳው ውጭ ያለው ከማንቸስተር ዩናይትድ ጋር ነው ማለት ነው። ይሄ ቁጥር ለሮበን አሞሪም በጣም የሚጠቅም ይመስለኛል፣ በጣም ማለት ነው። ምክንያቱም ቸልሲ ወደ ኦልትራፎርድ መጥቶ ማሸነፍ አብዝቶ የሚቸገርበት ጨዋታ ስለሆነ ማለት ነው። ግንቦት ላይ 1-0 ቸልሲ ዩናይትድን አሸንፏል። የባለፈው የውድድር ዓመት ማለት ነው። የወሩ የሊጉ የመጨረሻ ሳምንታት አካባቢ ማለት ነው። Back to back ቸልሲ ማንቸስተር ዩናይትድን ያሸነፈው November 2009 ነው። November 2009 እስከ March 2011 ሶስት ተከታታይ ጨዋታዎችን back to back አሸንፏል ቸልሲ ማንቸስተር ዩናይትድን። ከዛ በኋላ ግን የደርሶ መልስ ድል የለውም። ስለዚህ አሁን ማሸነፍ ከቻለ፣ I mean if ለመጀመሪያ ጊዜ ይሆናል ከ2009 በኋላ ቼልሲ ማንቸስተር ዩናይትድን back to back ሲያሸንፍ ማለት ነው። ቼልሲ ማንቸስተር ዩናይትድን back to back ሲያሸንፍ በካርሎ አንቸሎቲ ስር ለመጨረሻ ጊዜ ነው። ካርሎ አንቸሎቲ የማንቸስተር ዩናይትድ አሰልጣኝ ሆኖ ነው ለመጨረሻ ጊዜ ቼልሲ ማንቸስተር ዩናይትድን ማሸነፍ የቻለው ማለት ነው። ካርሎ አንቸሎቲ ይታያችሁ ማለት ነው። ያን ያህል ሩቅ ነው ቼልሲ ማንቸስተር ዩናይትድን በደርሶ መልስ ጨዋታዎች ሲያሸንፍ ማለት ነው። ቼልሲ ከመጨረሻ ሶስት ጨዋታዎች ሁለቱን ማሸነፍ ችሏል ከማንቸስተር ዩናይትድ ጋር ማለት ከመጨረሻ የሊግ ጨዋታዎች ውስጥ ሁለቱን አሸንፏል፣ አንድ አቻ ወጥቷል። ጥሩ ቁጥር ይመስላል፣ ግን ይሄ ቁጥር ከመጨረሻ ከነዚህ ሶስት ጨዋታዎች መርሃ ግብሮች ውስጥ ያሉትን 17 ጨዋታዎች ብትመለከቱ የተሻለ ቁጥር ሆኖ ትመለከታላችሁ። ከነዛ ሶስት ጨዋታዎች ውጭ ያሉት 17 ጨዋታዎችን ብትወስዱ ሁለት ብቻ አሸንፎ ስድስት ዘጠኝ ጊዜ አቻ ወጥቶ ስድስት ተሸንፏል። ግን የመጨረሻ ሶስት ጨዋታዎች ለቼልሲ መልካም ናቸው፣ ሁለት ማሸነፍ ስለቻለ ማለት ነው። ሌላ ግን የሚደንቅ ቁጥር በቼልሲና በማንቸስተር ዩናይትድ ግንኙነት ውስጥ ልንገራችሁ፣ በጣም የሚደንቅ ቁጥር ማለት ነው። ሳነብም ያስገረመኝ ማለት በሊጉ ታሪክ ውስጥ ደግሞ ብዙ አቻ የተለያዩት ቡድኖች ቼልሲና ማንቸስተር ዩናይትድ ናቸው። 27 ጊዜ አቻ ተለያይቷል። 27 ጊዜ አቻ ተለያይቷል። በሊጉ ታሪክ ብዙ አቻ የሚመዘገብበት ጨዋታ እሱ ነው። ለዛ ነው thumbnail ኣችን ላይ the draw fixtures ያልነው፣ በአቻ የሚጠናቀቅ ጨዋታ ብለን የጻፍነው ማለት ነው። 14ቱ አቻ ደግሞ በኦልትራፎርድ የተከናወነው፣ በኦልትራፎርድ ማለት ነው። በጣም የገረመኝ ቁጥር ኤቨርተን ከቶተንሃም ጋር በጉዲሰን ፓርክ 17 ጊዜ አቻ ተለያይቷል። ከዛ ቀጥሎ ማንቸስተር ዩናይትድ ከቼልሲ ጋር 14 ጊዜ አቻ የተለያዩት፣ በአንድ ስቴዲየም ውስጥ ሁለት ቡድኖች አቻ የተለያዩት ሁለተኛው ግዙፍ ቁጥር ነው። ሁለተኛው ግዙፍ ቁጥር ነው ይሄኛው data ማለት ነው። ከኤቨርተንና ከቶተንሃም የጉዲሰን ፓርክ ግንኙነቶች በኦልትራፎርድ ቼልሲና ማንቸስተር ዩናይትድ የተገናኙበት ግዙፉ ወይም ደግሞ ከፍ ያለው የእርስ በርስ አቻ ውጤት ነው ማለት ነው። ኦፕታ ይህን ጨዋታ የማሸነፍ ግምት ለቼልሲ ሰጥቷል። 46.8% ቼልሲ ይህን ጨዋታ ያሸንፋል ብሎ ኦፕታ ሲገምት፣ 28.7 ደግሞ ድሉን ለማንቸስተር ዩናይትድ ሰጥቷል። 24.5% ደግሞ ይሄ ጨዋታ ለ28ኛ ጊዜ አቻ የመውጣት እድል አለው ብሏል። ግምቱ ያስተላልፋችን ጠቅሰን እንለያይ እስኪ። አልታይ ባይንደር በግብ ጠባቂነት ይኖራል ተብሎ ይገመታል። ሌኒ ዮሮ፣ ማቲያስ ዴሊት እና ሉክ ሾው ደግሞ የማንቸስተር ዩናይትድ የመጨረሻ back three ይሆናሉ። ናስር ማዝራዊ እና ፓትሪክ ዶርጉ ደግሞ የማንቸስተር ዩናይትድ wing back ሲሆኑ ብሩኖ ፈርናንዴዝ እና ካስሜሮ በአማካይ ስፍራ ውስጥ ይኖራሉ። ካስሜሮ ይመለሳል ብዬ ገምታለሁ። ብሪያን ምቤሞ እና አማድ ከቤንጃሚን ሴስኮ ጀርባ ላይ ይኖራሉ። ይሄኛው አሰላለፍ ማንቸስተር ዩናይትድ ይዞት ይገባል ተብሎ የሚጠበቀው አሰላለፍ ነው። የጨዋታ ግምቶቻችሁን አስቀምጡልን እስኪ። ማንቸስተር ዩናይትድ ከቼልሲ ማን ጨዋታውን ያሸንፋል? ማንስ ጎል ያስቆጥራል? ግምቶቻችሁን አስቀምጡልኝ። አብራችሁን እስከሆን ሰዓት ስለነበራችሁ ከልብ እናመሰግናለን። Bye፣ እንወዳችኋለን።